መጥፎም ነገር ይምጣ ጥሩም ነገር ሁሉም ነገር ለበጎ ነው የሚመጣው። ይዞት የሚመጣ ጥሩ ነገር አለ፣ ይዞት የሚሄደው መጥፎ ነገር አለ። ስለዚህ ኮሮና ቫይረስም ያው እንደዛው ብለን ብንወስደው ይዞት የሚመጣው መጥፎ ነገር ነው ብለን ልንል እንችላለን። ግን መጥፎ ላይሆን ይችላል፣ ጥሩ ነገር ሊሆን ይችላል። ምክንያቱም ሰው ለሰው ወይም ሰው ያለ ሰው መኖርም መራመድም መንቀሳቀስም እንደማይችል እንዲያውቅ፣ እንደገና ደግሞ ፈጣሪውን እግዚአብሔርንም እንዲያውቅ ይመስለኛል። እንግዲህ አሁን ስናየው መጥፎ ሊመስለን ይችላል፣ በሽታ ስለሆነ ስለሚገል፣ ግን ለእኔ መጥፎ ነው፣ ግን የምንማርበት ነው ብዬ አምናለሁ። የምንማርበት የምናውቅበት ነው። እኛም አሁን ዛሬ ያው ይህንን እንግዲህ የሰራነውን ነገር ለዚህ የዋለ እንደ መጠለያ ወይም እንደ ማቆያ ይሁን ብለን እንድንል፣ ደግነት እንኳን ባይኖረን ደግነት መሞት እንደምንሞት ይህን ነገር ሰው ካልተረፈ ማንም እንደማይጠቀምበት የሚያሳይ የሚያሳውቅ ነገር ስለሆነ አንዳንድ ጊዜ ነገሮች ለበጎ ነው የሚመጡት፣ ለበጎ ይሄዳሉ፣ ለመጥፎ የሚመጡ ሆነው ነገር ግን ግልባጫቸው ለበጎ ይሆናል የሚል ነገር አለኝ እኔ። ይህንን ቤት ለዚህ ለኳራንቲን አገልግሎት ስሰጠው እንዳየው 100% አልቆ ወይም ተጠናቆ አይደለም ያለው። ግን ቤቱ ባለበት ሁኔታ ምናልባት ሰዎች እንደምታውቀው በችግር ዛፍ ስርም ሰው ልታስታምመው ትችላለህ። በችግር ምንም ያልሆነ ነገር ጋር ወስደህ ምንም ሊሆን በማይችል ሁኔታም ልታስታምመው ትችላለህ። ስለዚህ ከዛ አንጻር እንደው ብሶ ከመጣ ከሆስፒታል አቅም በላይ ከተለያዩ ነገሮች አቅም በላይ ከሆነ ግን እኛ ፈቃደኞች ነን። ምክንያቱም ወገኖቻችን ይህን የሚጠቀሙበት ነገር ወገኖቻችን ናቸው። እነኚህ የሚጠቀሙት ወገኖች ነው የታመሙት ዛሬ። ስለዚህ አድኖ እንዲጠቀሙ ማድረግ ያስፈልጋል እና የማዳን ስራው ላይ ምንም እንኳን የሙያ እውቀት ባይኖረንም ባለን በጉልበታችን እኛም እስከምንወድቅ ድረስ ቤታችንን ብቻ ማለት ነው ራሳችንን ነው የሰጠነው። እኛም ለማገልገል እኔም ሆንኩኝ የማስተዳድረውም ሰራተኛ እዛውን ቅድም ያልኩት ተዋረኝ ሰለሞን ፈርኒቸር እና እንጨት ውጤቶችም የሰው ኃይል አለው። የሰው ኃይል ቢያስፈልግ በሰው ኃይል ገብተን ለማገልገል ለማገዝ ወገናችንን ለማዳን ዝግጆች ነን። ቤቱ ብቻ አይደለም፣ እኛ ዋናው እኛ ራሳችንን ሰጥተናል።
ይህንን ህዝቤ ሲኖር ነው እኔ የምኖረው፣ ያለ ህዝቤ ንብረቴ ምንም አይደለም በማለት ለምሳሌ ሰለሞን ፈርኒቸር ባለሶስት ኮከብ አሁን ወደ ማለቅ ያለውን ሆቴል በራሱ ጊዜ የሰጠበት ሁኔታ፣ ለማረፊያ የሚያገለግል ሆቴል የሰጠበት ሁኔታዎች አሉ። ለዚህም እኛ እንደ ከተማ መስተዳድር ምስጋና ነው ያለ። የነሱ መነሳሳት ደግሞ ሌሎቹን የሚያነሳሳበት ሁኔታዎች የፈጠረ ያለ ግለሰቦች ራሳቸው ከግል ቤታቸው በመኖሪያ ቤታቸውን የሰጡበት ሁኔታዎች አሉ። በተጨባጭ እዚህ ባነር ላይ እንደምታዩት አሸናፊ ተሾመና ሀና የሚባሉ ግለሰቦች በራሳቸው ጊዜ ካላቸው ቤት አንዱን የመኖሪያ ቤት የሰጡበት ሁኔታዎች አሉ። ከዚህም በተጨማሪ ይህንን እነሱ ሲያደርጉ ይህንን አርአያነት በመከተል በከተማችን ውስጥ ቤት የሚያከራዩት ለተከራዮች ምንም ለሌላቸው ምንም ገቢ በቀን ጉርሳቸው የሚሯሯጡትን ቀን ሰራተኞች የቤት ኪራይን ለአንድ ወር የተዉበት ሁኔታዎች ወደ አምስት የሚሆኑት ግለሰቦች ይህንን በማድረግ ላይ ነው ያሉት። ይሄ ደግሞ በዚህ የሚቆም ሳይሆን የሚቀጥል ሆኖ ነው የሚታየኝ። እንደ ከተማ መስተዳድርም ላመሰግናቸው እወዳለሁ። በዚህ በበጎ ፈቃደኝነት ላይ የተሳተፉትን ባለሀብቶችን እና ግለሰቦችን።
በመጀመሪያ እንግዲህ ሰው መሆን ያለበት ምንድን ነው? እግዚአብሔርን ማወቅ ነው ያለበት። እግዚአብሔርን ሲያውቅ እግዚአብሔርን ሊያውቅ የሚችልባቸው ነገሮች አሉ። ለምሳሌ እንደ መጽሐፍ ቅዱስ አይነት ማለት አሁን ከመጽሐፍ ቅዱስ ብዙ ነገር መማር ይችላል የሰው ልጅ ማለት ነው። መጽሐፍ ቅዱስን ቢያነብ፣ ሙስሊምም የሆነው ደግሞ ቅዱስ ቁርአንን ቢያነብ፣ ይህንን ቢያደርግና ሌላውም ፕሮቴስታንቱም ሁሉም በእምነቱ ቢጸና ይሄ ሁሉ ነገር አይመጣም የሚል ነገር አለኝ እኔ። አይመጣም። መጀመሪያም ግን ከመጣም ደግሞ መለመን ያስፈልገናል። እኛ መለመን ማለት እግዚአብሔርን መለመን አለብን። ከዚህ ነገር እንዲያወጣን፣ ከዚህ ነገር እንዲተወን፣ ላጠፋነው ነገር ይቅርታ መጠየቅ አለብን። እግዚአብሔርን ብቻ አይደለም፣ አጠገባችን ያለውን ሰው ይቅርታ መጠየቅ አለብን። አሁን ይቅርታ የምንጠያየቅበት ጊዜ ነው በቃ። ምክንያቱም practically እያየን ነው። በቃ ሰው ቆሞ እዚህ ጋር በመነካካት ትያዛለህ ከተባለ በምንም አይነት ሊያመልጥ የሚችልበት ነገር የለውም። በቃ ይሄ ነካው፣ ይሄ ከነካው ትያዛለህ። ይሄ የሰይጣን በሽታ ነው። በሽታው እኔ እንደኔም ነው የምልህ። እግዚአብሔርም ቢሆን ይሄንን ቅጣት ነው ምንድን ነው በቃ ዝም ብለን ብንጸልይ እግዚአብሔርን ብናመልክ የምንድንበት ነው።
ሁሉም ሰው የሚችለውን ነገር ሁሉ ያድርግ። መርዳት እንኳን ባይችል አስገዳጅ ሁኔታ ካልተገደደ በስተቀር ከቤት ባለመውጣት ራሱ መርዳት ትልቅ እርዳታ ነው። ራስን ማትረፍ ብቻ ሳይሆን ከቤት ባለመውጣታችን የማያስገድደን ሁኔታ ልክ አሁን እንደኛ አይነት ጉዳይ የሌለበት ሰው ቤት ውስጥ በመቀመጥ ቤተሰቡንም ራሱንም ሀገርንም ያተርፋል።
ይሄ ቀን ማለፉ አይቀርም። ይህን ቀን ግን የምናልፈው ቁጭ ብለን ጸሎት በማድረግ ብቻም ሳይሆን ጸሎት እንዳለ ሆኖ የከተማችን ማህበረሰብ የሚሆን የኢትዮጵያ ማህበረሰብ ጠንካራ እምነት አለው። ከእምነቱ ጎን ለጎን በጤና ጥበቃ ሚኒስቴር የሚተላለፉት መመሪያዎችን እና በመንግስታችን የሚተላለፉትን መመሪያዎችን ተግባራዊ በማድረግ የራሱን ድርሻ ሊወጣ ይገባል። ራሱን አድኖ ዜጋውንም ማዳን ስላለበት ይህንን ግዴታ እንዲወጣና በከተማችን ያሉት ወጣቶች በበጎ ፈቃደኝነት የሚሳተፉትን ወጣቶች በከተማ መስተዳድር እያመሰገንናቸው አሁን የጀመሩትን ስራ ይበልጥ የበጎ ፈቃደኝነት ላይ ውጤታማ እንዲሆኑና በርትቶ እንዲቀጥሉ ፈጣሪም እንዲረዳን በዚሁ መልእክቴን አስተላልፋለሁ።
ሁሉም ነገር የሚሆነው ለበጎ ነው ብሎ ራሱን ማሳመን አለበት። ሁሉም ነገር የሚሆነው ለበጎ ከሆነ እኔ ዛሬ እስከወድቅ ድረስ ወንድሜን ማገዝ አለብኝ ብሎ ማሰብ አለበት። እኔም ይሄ ቫይረስ አይደለም ሌላም ነገር ሊመጣብን እኮ ይችላል። እና አሁን ይሄኛው ቫይረሱ wow ዓለም ላይ የተሰራጨ ስለሆነ ፕሮፓጋንዳው በቃ እንደው ራሱ ቫይረሱን terrorist አድርገነዋል እኛ terrorist ስለሆነ ቫይረሱ እንጂ ሁላችንም እኮ ዛሬን ነው የምናውቀው፣ ነገን አናውቅም። ስለዚህ ነገሮች ሁሉ ለበጎ ይሆናሉ። እግዚአብሔርን እንወቅ። ሁላችንም እግዚአብሔርን እንወቅ። ሁላችንም ይሄ time ነው የተሰጠን። አሁን የመጨረሻ time ለጸሎት የተሰጠን time ነው። ይህንን ለጸሎት የተሰጠን time እንጠቀምበት፣ እንጠቀምበት። ዛሬ ዛሬ እንመለስ፣ ወደ ንስሐ እንመለስ። ሁላችን አንድም ኃጢአተኛ ያልሆነ የለም። ሁላችን ኃጢአተኞች ነን። ስለዚህ ከኃጢአት ደግሞ መመለስ አለብን የሚል ነገር አለኝ። እንደው እንደ ሃይማኖት አባት ወይ ምናምን ለመስበክ ሳይሆን እውነታ ስለሆነ ነው። እና ይሄ ነው። አመሰግናለሁ ጌታዬ።